መከላከያን ሀያል ያደረጉት ሶስቱ የሰማይ አሞራዎችም ወደ ስራ ገብተዋል። የኢትዮጵያ አየር ኃይል ከአፍሪካ ምርጥ ሶስት አየር ኃይሎች መካከል አንዱ ነው። ምርጥ እንዲሆን ካደረጉት ትጥቆቹ መካከል የሰማይ አሞራ የሆኑት ከሶስት ሀገራት የታጠቃቸው እጅግ ዘመናዊ ድሮኖች ናቸው። መከላከያ ከህወሓት ጋር ከባድ ውጊያ ላይ ነው። ክረምት ቢሆንም አየር ኃይል እነዚህን ድሮኖች እየተጠቀመ ጥቃት እየፈጸመ ይገኛል። ሰው አልባዎቹና በ artificial intelligence ና በርቀት መቆጣጠሪያ እንደ ልብ የሚወነጨፉት ድሮኖች እንዳለፈው ዓመት ሚሳኤል እያዘነቡ ይገኛሉ። በራያ ሜዳዎች፣ በዞብል ተራራዎች ከሰማይ ወደ ምድር ሚሳኤሎችን እየተኮሱ ነው። እንደነዚህ አይነት ጨራሽና ዘመናዊ የጦር መሳሪያዎች በእርስ በርስ ጦርነት ላይ ጥቅም ላይ መዋላቸው ቢያሳዝንም አማራጭ በመጥፋቱ እንደሆነ ግልጽ ነው። እነዚህ ድሮኖች ሀያላኑ ብቻ የሚታጠቋቸው ውድ ውድ ሚሳኤሎችን የሚተኩሱ ተፈላጊ ድሮኖች ናቸው። እነዚህ ድሮኖች ምን ጉዳት እያደረሱ እንዳሉ፣ ዋጋቸውንና በአየር መቃወሚያ መምታት ይቻላል ወይስ አይቻልም የሚለውን ጨምረን አዳዲስ ያልተሰሙ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩም። አንደኛ፣ መከላከያ ሰራዊት የታጠቀው አደገኛ ድሮን የቻይናው ዊንግሎንግ ድሮን ነው። ክንፉ 20.5 ሜትር ይረዝማል። ቁመቱ 5.1 ሜትር ሲሆን 11 ሜትር ርዝመት አለው። ድሮኑ 1100 ኪሎ ግራም የሚመዝን ፈንጂ ተሸክሞ መምዘግዘግ ይችላል። ቻይኖቹ ዊንግሎንግ 2 ብለው ይጠሩታል። በአየር ኃይላቸው አሰላለፍ ውስጥ ያካተቱት እንደ ኢትዮጵያ ያሉ ሀገራት ደግሞ ጨዋታ ቀያሪው እያሉ ያሞካሹታል። ድሮኑ የሚፈጽመው ጥቃት አውዳሚና ከኢላማው ዝንፍ የማይል ነው ይባልለታል። ለዚህም እንዲረዳው FT 10፣ FT 9፣ FT 7፣ GB 7፣ GB 4 የተባሉ ቦምቦችን የታጠቀ ሲሆን ምናልባትም ከበድ ያለ ጥቃት የመፈጸም ተልዕኮ ውስጥ እንዲገባ ከታዘዘ ደግሞ የበሰዓት 370 ኪሎ ሜትር የሚከንፈው የቻይኖቹ ድሮን እስከ 480 ኪሎ ግራም የሚመዝኑ BRM 1፣ AKD 10፣ BA 7 የተባሉ ሚሳይሎችን መታጠቅ ሁሉ ይችላል። ይህንን ድሮን መከላከያ ሰራዊት ታጥቆታል። ሁለተኛ፣ መከላከያ ሰራዊት የታጠቀው ድሮን ቱርክ ሰራሹ ባይራክታር TB2 ድሮን ነው። ድሮኑ እስከ 40,000 ጫማ አሊያም 12200 ሜትር ከፍታ ድረስ በመብረር ኢላማውን በቅጽበት ወደ አመድነት መቀየር ይችላል። ድሮኑ ክሩዝ ሚሳይሎችን እንዲሁም ከሰማይ ላይ ወደ ምድር መተኮስ የሚችሉ መሳሪያዎችን እንደተሸከመ ለድፍን 24 ሰዓታት ያለምንም እንከን በሰማይ ላይ መቆየት ይችላል። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ በላይ ተምዘግዝጎ መውጣት ይችላል። ይህ ድሮን አራት ሮኬት ቦምብ ወይንም ሚሳኤል መታጠቅ ይችላል። በቅርቡ በአዘርባጃንና በአርሜኒያ መካከል በተከሰተው ጦርነት አዘርባጃን በድል እንድትወጣ የየቱርክ ድሮን ጥቅም ከፍ ያለ እንደነበር በስፋት ተዘግቧል። ከዚህ በተጨማሪም ቱርክ ድሮኖቿን በሶሪያና በሊቢያ ጦርነቶች ላይ ጥቅም ላይ አውላለችም። በመጀመሪያው ዙር ከህወሓት ጋር በተደረገው ጦርነት መንግስት እንደተጠቀመው የሚያሳዩ መረጃዎች ወጥተው እንደነበር ይታወሳል። ቱርክና ኢትዮጵያ የእነዚህን ድሮኖች ሽያጭ ስምምነት ባደረጉበት ወቅት ግብጽ ከሳ እንደነበርም ይታወቃል። ይህ ድሮን በአሁኑ የዩክሬን ጦርነት፣ ቀደም ሲል ደግሞ አዘርባጃን፣ ሊቢያ፣ ሶሪያ እንዲሁም በኩርድ አማጺዎች ተቃራኒ ተሰልፎ አስገራሚ ብቃቱን ያሳየ ነው። በርካታ የሶሪያ ታንኮችን ብትንትናቸውን አውጥተዋል። የኩርድ አማጺዎችን አሳፍሯል። በሊቢያ ጥቃቶች ከመፈጸማቸው በፊት በቁጥጥር ስር መዋል ችሏል። ሌላም ሌላም ብዙ ጀብድ መስራት ችሏል። ይህንን ድሮን መከላከያ ሰራዊታችን ታጥቆታል። ሶስተኛ፣ ከድሮኖች ሁሉ በብቃቱ አንደኛ የሚባለውና መከላከያ ሰራዊት እንደታጠቁ የሚነገርለት የኢራኑ ሞሃጀር 6 ድሮን ነው። ኢራን ከግዙፎቹ መመኪያዎቿ መካከል ከ300 ኪሎ ሜትር እስከ 2000 ኪሎ ሜትር ድረስ በመወንጨፍ ኢላማቸውን ወደ አመድነት የሚቀይሩ በመካከለኛው ምስራቅ ትልቅ እየተባሉ ባሊስቲክ ሚሳይሎችን በእጇ አስገብታለችም። እንደ አውሮፓውያን አቆጣጠር ከ2010 ጀምሮ ደግሞ ሰው አልባ የጦር አውሮፕላኖችን ወይንም ድሮኖችን በገፍ ወደ ማምረት ገብታለችም። መጽሐፍን በሽፋኑ አይቶ መገመት እንደማይቻለው ሁሉ የኢራን ድሮኖችን እንዲሁ ተመልክቶ ቁመናቸውን በማስተዋል ብቻ ቀላል ግምት መስጠት ማምሻውን ከፍ ያለ ዋጋ ያስከፍላል። እነርሱ ሞሃጀር 6 ብሎ የሚጠሩት ድሮን አላቸው። እጅግ ዘመናዊና ገዳይ ድሮን ነው። ከቤት አፈራሾቹ ድሮኖች መካከል አንዱ ነው። ኢትዮጵያ ይህንን ድሮን ባለፈው ህዳር ወር አካባቢ ከኢራን ታጥቋለች ተብሏል። ታዲያ ክንፉ ወደ 10 ሜትር ገደማ ነው። ርዝመቱ ደግሞ 5.67 ሜትር ይደርሳል። የሽንጣም ድሮን የክትትል፣ የማጣራትና የውጊያ ተልዕኮዎችን የማከናወን አቅም ያለው ሲሆን በግራና በቀኝ በታጠቃቸው ቃይም የተሰኙ guided ሚሳይሎች አማካኝነት ኢላማውን በከፍተኛ ብቃትና ጥራት በሰከንዶች ውስጥ ወደ ፍርስራሽነት መቀየር ሁሉ ይችላል። ድሮኑ በሚገርም ሁኔታ አንድ ጊዜ በሞላው ነዳጅ 965.6 ኪሎ ሜትሮችን የመብረር ብቃትም ሲኖረው እስከ 15,000 ጫማ ከፍታ ላይ የመውጣት አቅምንም ተላብሷል። ምስጋና ለቆዳ አቪዬሽን ይሁንና በሰዓት 200 ኪሎ ሜትር ሲከንፍ 12 ሰዓታትን በተልእኮ ውስጥ የመቆየት አስገራሚ ብቃት አለው። ታዲያ የኢራን ጎረቤት የሆነችው እስራኤል ይህ ድሮን በብሔራዊ ደህንነቴ ላይ ከፍተኛ ስጋት ደቅኖብኛል ብትልም ኢራን ከጉዞዬ የሚገታኝ የለም በማለት በአቋሟ እንደጸናች አለችም። ጭራሽ ከራሷ አልፋ ለምትፈልጋቸው ሀገሮች ጨመር ባለ ዶላር ሸጣላቸዋለችም። ዝንጀሮ ቅድሚያ መቀመጫዬን እንዳለች ሁሉ የአገርን ሉዓላዊነት በቅድሚያ የሚያስጠብቀው የመከላከያ ተቋም ላይ በርከት ያለ መዋለ ንዋይ በማፍሰስ እግር በእግር እየተከታተሉ አዳዲስና የረቀቁ የውጊያ ቴክኖሎጂዎችን በእጅ በማስገባት የስለላና የደህንነት ተቋማትን ማዘመን፣ የሰው ኃይልን በልክ ማደራጀት ወዘተ የግድ ያስፈልጋል። ደግሞም ቤትን ክፍት ትተው ሌባ ዘረፈ ማለት ከዳኛ ዘንድም እንደማያደርስ ልብ ይለዋል። ለመሆኑ የእነዚህ ድሮኖች ዋጋ ስንት ነው? ዘ ዲፕሎማት የተሰኘ ድረገጽ የቱርኩ ባይራክታር TB2 ዋጋውን ከ1 እስከ 2 ሚሊዮን ዶላር ያወጣል ብሏል። የቻይናው ዊንግሎንግ ድሮንም ዋጋው ከዚሁ ጋር ተመሳሳይ እንደሆነ ይነገራል። ከአሜሪካና ከእስራኤል ድሮኖች ጋር ሲነጻጸሩ እነዚህ ድሮኖች እጅግ በጣም ቅናሽ ናቸው። የአሜሪካ አንድ MQ-9 ድሮን 40 ሚሊዮን ዶላር ዋጋ አለው። በዚህም ምክንያት ሀገራቸው መከላከያቸውን ለማጠናከር ፊታቸውን ወደ ቱርክና ቻይና አዙረዋል። በአፍሪካ እነዚህን ድሮኖች የታጠቁት ሶስት ሀገራት ሲሆኑ ከሶስቱ መካከል አንዷ ኢትዮጵያ ነችም። ድሮኖች ተመተው ሊወድቁ ይችላሉ? ለዚህ መልሱ ባጭሩ አዎ ነው። ለአውሮፓውያን አቆጣጠር 2019 ላይ ኢራን የሆርሙዝ ሰርጥ ውስጥ ሲበር የነበረን የአሜሪካ ድሮን መታ ጥላ ነበርም። አሜሪካም ይህንኑ አረጋግጣለችም። ኢራን የአየር ክልሌን ለስለላ ጥሶ ገብቷል ያለችውን ድሮን መታ መጣሏን በአሜሪካ ድሮን ጥቃት የተገደሉት የወቅቱ የኢራን እስላማዊ አብዮታዊ ዘብ አዛዥ ቃሲም ሱሌማን ተናግረው ነበርም። ኢራን ግሎባል ሆክ የተባለውን ድሮን ከምድር ወደ ሰማይ በሚወነጨፍ ሚሳይል ነበር መታ የጣለችው። እንዲሁ በተመሳሳይ አሜሪካም የኢራንን ድሮን መታ ስለመጣሏ አስታውቃ ነበርም። ስለዚህ ድሮኖች ይመታሉ። ድሮን ስለመጠቀምና ስለመታጠቅ ዓለም አቀፉ ሕግስ ምን ይላል? ሲቪሎች ሊጎዱ የሚችሉበት የጦርነት ቀጠናዎች ውስጥ የሚሰራው ጄኔቭ ኮል የተሰኘ መንግስታዊ ያልሆነ ድርጅት የታጠቁ ድሮኖችን በቀጥታ የሚቆጣጠር ዓለም አቀፍ ሕግ ባይኖርም የድሮን አጠቃቀም በዓለም አቀፍ ሕግጋት ይመራሉ ይላል። በተመሳሳይ ዓለም አቀፉ የቀይ መስቀል ማህበር ድሮኖች በጦር መሳሪያ አጠቃቀም ወይም በዓለም አቀፍ ሰብአዊ ሕግጋት ውስጥ ባይጠቀሱም በጦር ቀጠና ውስጥ ልክ እንደ የትኛውም ጦር መሳሪያ ድሮኖችም በእነዚህ ሕግጋት ተገዢ ናቸው ብለዋል። ስለዚህ ጀትን መጠቀም በሚችሉበት ቀጠና ውስጥ ድሮንንም ለውጊያ መጠቀም ይቻላል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። ምን አዲስን subscribe በማድረግ ልዩ ትንታኔዎችንና ሰበር መረጃዎችን ያገኙ።